ኢትዮጵያ የአስተዳደር ለውጥ ከጀመረችባቸው ካለፉት ወራት ወዲህ በብዙ ውጣ ውረዶች እየተደፈቀች፣ መራራ የሚባሉ አደጋዎችን እየተጋፈጠች እስካሁን ደርሳለች። በየቀኑ የሚሰሙት ወሬዎች፣ ሰቅጣጭ የእርስ በርስ ግጭቶች፣ ጥለውት የሚያልፉት የሕዝብ እልቂትና መፈናቀል ከባድ የሚባሉ ፈተናዎች ሆነዋል። ጉዳዩ እጅግ አሳሳቢ ነው። ሁሉም በጥሞና ለመነጋገር የሚተጋበት ጊዜ መሆን አለበት። በርካታ ግጭቶችና መፈናቀሎች የታዩበት የኦሮሚያ ክልል ከማህበረሰቡ ጋር ፊት ለፊት እየተነጋገረ ነው። ባለፈው በጠቅላይ ሚኒስትር ጽህፈት ቤት በተደረገው ስብሰባ ርዕሰ መስተዳድር ለማ መገርሳ ከኦሮሞ ተወካዮች ጋር ሲወያዩ እንዲህ ብለው ነበር።
Namni bilisummaadhaan gadi ba'een daldalatu taanaan hidhaa keessa jira. Hayyuun waan sammuun isaa yaadu gadi baasee dubbachuudhaaf, barreessuudhaaf
ሰው በነጻነት ወጥቶ የማይነግድ ከሆነ እስር ቤት ነው ያለው። የሚያስበውን ነገር በነጻነት መናገርና መጻፍ ካልቻለም እስረኛ ነው። የግድ ቂሊንጦ መውረድ የለበትም። ይህን ሁሉ ያደረገው ማን ነው ሲባል ደግሞ ባለቤት አለው። ይህን ሕዝብና ሀገር እስር ቤት የከተቱት ወገኖች አሉ። ዘርፈው ለመክበር ያደረጉት ነው። እነዚህ ሰዎች ከሰማይ በታች የሚፈሩ ነበሩ። በእኛና በእናንተ ጭምር የሚፈሩ ነበሩ። ለመናገር አይደለም ቀና ብሎ ለማየት የሚፈሩ የነበሩ ናቸው። ሕግ በዚች ሀገር ከማንም በላይ እንደሆነና የትኛውንም ወገን ተይዞ እንደሚታሰር ግን ማሳየት ተችሏል።
17 dura guyyaa 700tu ture. Hin agarre namni isa. Dubbiin gaafa guyyaa 17 miti kan jalqabe, tureera.
ከ17 ቀናቱ በፊት 700 ቀናት ነበሩ። ሰው ያንን አያውቅም። ጉዳዩ የጀመረው በ17ቱ ቀናት አይደለም፣ ቆይቷል። ትግሉ ከጀመረም ሰንብቷል። ዛሬ እዚህ አንናገረውም፣ አንድ ቀን ታሪክ ያወጣዋል። ለ7ና ለ8 ዓመታት ስንታደን የነበርን ሰዎች ነን። ሰዎች ተመድበውብን ስንወጣና ስንገባ እየተከታተሉ ያስፈራሩን ነበር። ከነበርንበት ኃላፊነት የተባረርን ሰዎችም ነን። ዛሬ አይደለም ትግሉ የተጀመረው። በእርግጥ የስልጣን ፍላጎት የለንም። ኦሮሞ መቼ እውነተኛ ስልጣን ይዞ ያውቃል? በምኒልክ፣ በኃይለ ሥላሴና በደርግ ዘመን ኦሮሞ ቢሮ ውስጥ ነበር እንጂ ስልጣን ላይ አልነበረም። ችግሩ እሱ ነው። ቢሮ ውስጥ ይቀመጣል። ስሙ ጄኔራል ነው፣ ስሙ ሚኒስትር ነው። ወንበር ተሰጥቶት የሚያምር አዳራሽ ውስጥ ይቀመጣል እንጂ ስልጣን ላይ ተቀምጦ አያውቅም።
Meerre riiformiin nuun jedha namni tokko. Riiformiin kan inni irraa jalqabuu qabu kana. Maal hojjettanii?
ሰው የታለ ሪፎርሙ ይለናል። ምን እየሰራችሁ ነው? እኛ የታገልነው ለማን ፕሬዝዳንት፣ አብይን ጠቅላይ ሚኒስትር ለማድረግ ነው ወይ? ለራሳችሁ ስልጣን ይዛችሁ ተቀመጣችሁ እንጂ ምን አደረጋችሁ? ይሉናል። ኦሮሞ ማወቅ ያለበት ግን እየተሰራ ያለው ነገር ቀላል አለመሆኑን ነው። ሪፎርሙን ለማምጣት ማንም የማይላተመውን ምሽግ ማፈራረስ ያስፈልጋል። እሱ ፈራርሶ መሬቱ ሲስተካከል ነው ሊታረስ የሚችለው፣ ሊዘራበትም የሚችለው። አሁን በየቀኑ እየተሰራ ያለው ይህንኑ ማፍረስ ነው። የዚህ ሀገር ችግር የግለሰቦች ጉዳይ ብቻ አይደለም። አንዱን ከወንበር አንስቶ ሌላውን የመተካት ጉዳይ ሳይሆን የስርዓት ችግር ነው። የነበረው ስርዓት እገሌ የሚባል ግለሰብ እንደ ግል ኩባንያው ለእሱ እንዲመቸው አድርጎ የዘረጋው ነው። ዘርግቶም ሲገለገልበት ቆይቷል። ይህን ማፍረስ ይጠይቃል።
Raayyaa ittisa biyyaa keessatti waggaa har'aa, waggaa lamaan har'aa isiniin hin jedhu, waggaa har'aa mootummaan naannoo Oromiyaa fi raayyaan ittisa biyyaa wal kasasaa baane miti.
የዛሬ ዓመት፣ የዛሬ 2 ዓመት አይደለም የምላችሁ፣ የዛሬ ዓመት የኦሮሚያ ክልል መንግስትና የሀገር መከላከያ ሰራዊት ሲካሰሱ ነበር አይደለም? እኔ ፕሬዝዳንት ነበርኩ። ሳልፈራ ወደ መድረክ ወጥቼ እነዚህ ሰዎች ናቸው ህዝባችንን እየጨረሱ ያሉት፣ የሩቅ ጠላት አይደለም፣ ይኸው ሰራዊት ነው ብለን አይደለም ስንከስ የነበረው?
Rakkoon daangaa rakkoo har'a jalqabe otoo hin ta'in darbee darbees waggootan 20n kanaaf
የድንበር ጉዳይ ዛሬ የገጠመን ሳይሆን ጎልቶ አይውጣ እንጂ ላለፉት 20 ዓመታትም ሲያስቸግረን የነበረ ነው። ከባለፈው ዓመት አንስቶ ደግሞ በይፋ ጦርነት ተከፍቶብናል። ሌሎች ናቸው በአሻጥርና ደባ ድንበር ላይ ሲዋጉን የነበሩት። በማስተዋል አለፍነው እንጂ ችግር ውስጥ የምንወድቀው አምና ነበር። አምና በሶማሌ በኩል ከሞያሌ አንስቶ እስከ ሐረርጌ አንድ ቀን ነው ውጊያ የገጠመን። ከፍተኛ መሳሪያ የታጠቀ፣ ጠንካራ ስልጠና ያለው፣ ከኋላ ጠንካራ ድጋፍ የሚደረግለት ከ50,000 በላይ ወታደሮች ናቸው የተሰማሩብን። አርብቶ አደሩ አይደለም ያንን ያቆመው። ችግር ውስጥ ብንገባ ያን ዕለት ነበር የምንገባው። እዚያ አቅማችንን አይተው ሲያቅታቸው ወደ ደቡብ ደግሞ ችግሩን ወሰዱት። ሞያሌ ዛሬ ሰላም ይሆናል፣ ነገ እሳት ይነሳል። ለምን? እዚያ ብዙ ዓመታት ቆይተዋል። ጠንካራ ኔትወርክ ነው ያለው። እዚያ የዘሩት ዘር ስሩ አልተነቀለም። በጉጂና ጌዲዮ ሕዝብ መካከልም ድራማ ሰርተውብን ያን ሁሉ ህዝብ አፈናቀሉ።
Warri Wallaggaa dhuftan hin beektu. Hooggantoota Benishaangul Gumuz hidhattoonni ABO nama shan gaafa ajjeesanii uummata keenya kan isaan buqqisan gaafuma sana. Waan daangaa miti dubbiin.
ከወለጋ የመጣችሁ ሰዎች ታውቃላችሁ። የኦነግ ታጣቂዎች ከቤኒሻንጉል ጉሙዝ የመጡ አምስት ሰዎችን ክልላችን ውስጥ በገደሉበት ቀን ነው እነሱ ደግሞ የእኛን ተወላጆች ያፈናቀሉት። የድንበር ጉዳይ አይደለም ነገሩ። የቤኒሻንጉል ጉሙዝ ክልል በድንበር ምክንያት ተዋግቶን አያውቅም። በዚያ በኩል ድንበር እየወረሩ ያሉት ሌሎች ናቸው። በእኛ ክልል ውስጥ አምስት የእነሱ ሰዎች ሲገደሉ በተወላጆቻችን ላይ ጥቃት አደረሱ። ድንበር አካባቢ ያለው ሳይሆን በእነሱ ክልል ውስጥ ያለው ሰው ተፈናቀለ። ፖሊስ እንዳንልክ መንገዱ ሁሉ ዝግ ነው። ፖሊስና የጸጥታ ኃይሎችን በተሽከርካሪ ማጓጓዝ አለብን። መንገዱ ደግሞ ተዘግቷል። አይሮፕላን ደግሞ የኦሮሚያ ክልል የለውም። ልጆቹ 2ና 3 ቀን ተጉዘው ነው አካባቢው ላይ የደረሱት። ለህዝቡ ግን በጊዜው አልደረሱለትም። ሁለተኛ፣ ክልሉ ጠንካራ የጸጥታ ኃይል ቢኖረው እንኳን እሱን ድንበር ላይ ማስፈር ብቻ በቂ አይሆንም። ተፈናቅሎ የመጣው ህዝብ ንብረቱን ትቶ ይምጣ እንጂ ቢያንስ ቢያንስ በሕይወት ተርፏል። እኛን ያሳሰበን በሚሊዮን የሚቆጠረውና እዚያ የቀረው ህዝብ ነው። እኛ ድንበር ላይ ወታደር ከምናሰፍር ዶክተር አብይ ወስኖ የሀገር መከላከያ ሰራዊት ሌሊት በአንቶኖቭ አይሮፕላን ተጓጉዞ ቤኒሻንጉል ጉሙዝ ክልል እንዲገባ ነው የተደረገው። ቢያንስ ቢያንስ እዚያ የቀረው ህዝብ እንዳይጎዳ ማለት ነው።
Amma maaltu karaa nutti cufsiisame? Uummanni lixaa dhuftan hin beektani, hoggansi mootummaa meeqatu du'e? Dambi Doolloo irratti 30 nama 30tu ajjeefame.
እስኪ ምንድን ነው መንገድ የሚያዘጋን? ከምዕራብ የመጣችሁ ሰዎች አታውቁም? ደምቢዶሎ ላይ 30 የመንግስት ሰራተኞች ናቸው የተገደሉት። 30 ሰው እየተገደለብን ምንም አላደረግንም። ከ1000 በላይ የጦር መሳሪያ ነው ሚሊሻዎች እንዲፈቱ የተደረገው። ከዚህ በላይ እንዴት ነው የምንታገሰው? የቱስ ጋ ነው ትዕግስት ያጣነው? ይሄ አያግባባንም፣ ወደ መፍትሄም አይወስደንም። እኔ መደበቅ አልፈልግም።
Masaraa kana isiniinis dabalatee walumaan galle har'a. Masaraa Oromoo gochuudhaaf miti. Masaraa haqaa.
ወደዚህ ቤተ መንግስት እናንተን ጨምሮ ሁላችንም ዛሬ በጋራ ነው የገባነው። የኦሮሞ ቤተ መንግስት ልናደርገው አይደለም። የእውነት የሐቅ ቤተ መንግስት ሊያደርገው ነው ኦሮሞ የገባው እንጂ ኦሮሞ ብቻ የሚጨፍርበት ቤተ መንግስት ካደረግነው እኛም እንደ ትናንቶቹ ሰዎች እንሆናለን። እኛ እሱን አንፈልግም። በሕግና በምርጫ ዶክተር አብይ ከዚህ ቤተ መንግስት መውጣት ባለበት ቀን መውጣት አለበት። በጉልበት መቆየት አለበት ብለን አናምንም። ግን ኦሮሞ በመሆኑ በጉልበት እሳት አቀጣጥለን እናስወጣዋለን የሚሉ ከመጡ እንሟሟታታለን እንጂ አይለቅም።